የኢትዮጵያ ሙስሊም ወጣቶች ማህበር መስራችና ሊቀመንበር ሼህ ሰይድ አህመድ ሙስጠፋ ከ23 ዓመታት በሳውዲ አረቢያ ስደት ቆይታ በኋላ ወደ ሀገራቸው ተመልሰዋል።
አልሐምዱሊላህ፣ እኛም በቅድሚያ በዚህ መልክ እናንተ ተሰባስባችሁ በማግኘታችን ከፍተኛ ደስታ ይሰማናል። ይሄን ላደረገልን ጌታ ዓለምን የሞላ ምስጋና ይግባው እያልን፣ ይሄ በጣም ታሪክ የሆነ የማይረሳ ታላቅ ክስተት ነው። በእውነቱ አላህ ሱብሓነሁ ወተዓላ ምንም ነገር የማይገደው የማያከብደው የሆነ ጌታ ለዚህ አብቅቶናል እና ለዚህ ያበቁት ወንድሞቻችን እህቶቻችን ለብዙ አመታት ወደ ጌታቸው አቤቱ እያሉ በመጸለያቸው አላህ የደካማዎችን እንባ ያብሳልና ለዚህ እድል አበቃን። አልሐምዱሊላህ።
ይህንን አስመልክቶ እንግዲህ በአዲስ አበባ በአፍንጮ በር አካባቢ በሚገኘው አልአቅሷ መስጂድ ልዩ የአቀባበል ስነ ስርዓት ተዘጋጅቶላቸዋል። በዚህ አቀባበል ላይ የተገኙ የእስልምና እምነት ተከታዮች እንዳሉትም ታዲያ እሳቸውን ጨምሮ ሌሎች ሼሆችን ወደ ሀገራቸው መመለሳቸው አሁን ላይ ሀገሪቱ ያለችበትን ሰላም የሚያሳይ ነው፣ በዚህም ደስተኞች ነን ብለዋል።
ደስታ ተሰምቶኛል። ከዚህ ብዙ አመት ከዚህ በፊት ከዚህ ወጥተው የነበሩ ሼክ መምጣታቸው በተፈጠረው ሰላምና በሚያደርጉት ያለው ከፍተኛ የፍቅርና የሰላም ሂደት የተከበሩ ጠቅላይ ሚኒስትራችን ከፍተኛ ምስጋና ላደርስ እፈልጋለሁ።
እቺ ቀን እንዴት እንደምትደርሱላ በጣም በጉጉት ነው ስጠብቅ የነበረው። አልሐምዱሊላህ፣ እኚህ ሰዎች ታላቅ ሰው፣ ለኢትዮጵያ ሙስሊሞች except ኢትዮጵያ ውስጥ ላለው ህዝበ ሙስሊም ትልቅ መፍትሄ አፈላላጊ፣ ህዝቡንም ወደ አንድነት የሚያመጡ የሰላም አባት፣ ትልልቅ አባቶች ናቸው የገቡት። I don't know ደስታዬን እንዴት ብዬ ልገልጽልሽ እንደምችል አላውቅም። ብቻ አልሐምዱሊላህ ከማለት ውጭ ቃላት የለኝም።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የሰላም እንቅስቃሴዎችን እንግዲህ ሁሉም ሃይማኖት ውስጥ ያሉ የሃይማኖት አባቶች እንዲሁም ደግሞ ምዕመናን በጋራ በመሆን ለማስቀጠል መስራት እንደሚገባቸውም የእምነቱ ተከታዮች ተናግረዋል።
አገሪቱ ባለችበት ሰዓት፣ አሁን ባለችበት ሰዓት እንዳሁኑ አይነት እድል አጋጥሟት አያውቅም። ስለዚህ ይህን እድል ሙስሊሙ ህብረተሰብ፣ ሌላውም ህብረተሰብ በአንድ ላይ ለመከላከያ፣ ለፖሊስ፣ ለደህንነት የሚተው ሳይሆን ራሳችን ዘብ ቁመን ይህን ለውጥ፣ ይህን አዲስ የፍቅር የመደመር ዘመን በደንብ አድርገን ያው ልንጠብቀውና ጋርድ ልንሆነው ይገባል።
ዶክተር አብይ ኢንሻአላህ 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 እድሜውን ያርዝመው። እስከ መጨረሻ ተሱ ጋር እጅ ለእጅ ተያይዘን እስከ መጨረሻ እንሟሟታለን። ምንም ነገር አይቃ አላህ እድሜውን ያርዝመው። በጣም ደስተኛ ነኝ። የእምነት አባቶች የእምነት ተከታይ ሳይሆን ሁሉ አንድ ህፃን ሳይቀር እጅ ለእጅ ተያይዞ ለሀገሪቷ ልማት፣ ለሀገሪቷ እድገት ሰው የነዛ ዓለም የደረሰበት ለመድረስ ታግለን መስራት አለብን።